በአማራ ክልል የተቀሰቀሰው ጦርነት አንድ ዓመት ሊሞላው ከ2 ወራት ያነሰ ዕድሜ ቀርቶታል። በዚህ ሂደት ታዲያ የክልሉ የፖለቲካና ማህበራዊ ኢኮኖሚ ስርዓት አደጋ ውስጥ ገብቶ ቆይቷል።
አማራ ክልል እንደምታውቀው ቱሪስት በጣም በርካታ የቱሪስት መስህቦች ያሉት ነው።
የሰሜን ምዕራብ እዝ ዋና አዛዥና የባህር ዳርና አካባቢው ኮማንድ ፖስት አስተባባሪ ሌተናል ጀነራል ብርሃኑ በቀለ እንደሚሉት በአማራ ክልል የተቀሰቀሰው ጦርነት ዜጎችን ለተወሳሰበ ችግር እየዳረገ ይገኛል።
ከየትም ወደ ቦታ መንቀሳቀስ በጣም ፈተና የሆነ ነው ለህዝቡ። ስለዚህ ሰራዊቱ ላይ ከሚተኩሱት በላይ ህዝቡ ነው እየተፈተነ ያለው፣ እየተሰቃየ ያለው። ተማሪዎች ወደ ትምህርት ቤት እንዳይሄዱ አድርጓል። ይሄ በጣም በጣም ከባድ ትውልድን የመግደል ያህል ነው። ለአማራ ታገላለሁ የሚል ኃይል የአማራን ትውልድ የሚገል ተግባር ትምህርት ቤት እየከለከለ ማድረግ በጣም በጣም አንዱ challenge እና ከባዱ challenge ነው በአማራ አካባቢ።
የሰሜን ኢትዮጵያው ጦርነት የተቋጨበት ሰላማዊ ንግግር የበርካታ የሰው ሕይወትና የሀገሪቱን ሀብት ታድጓል የሚሉት ሌተናል ጀነራሉ በአማራ ክልል የተከሰተውንም ግጭት በውይይት መፍታት እንደሚገባ ተናግረዋል።
በሆነ ምክንያት ወደ ግጭት ከተገባም በኋላ የመጨረሻው የሚፈታበት መንገድ በሰላማዊ መንገድ ነው። ሁሉንም አሸናፊ የሚያደርገው የሰላሙ መንገድ ብቻ ነው። ስለዚህ የሰሜኑ ግጭትም እሱኑ ነው የሚያስተምረን። ያን ሁሉ ዋጋ ተከፍሏል። የህይወትም የንብረትም በሀገር ላይም ብዙ ዋጋ ከፍለን ከዛ በኋላ ወደ ውይይት ነው የተገባው። በውይይቱ ደግሞ ወደ ሰላም ስምምነት መምጣት ተችሏል። ሀገርም እፎይታ አግኝታለች ማለት ነው። ስለዚህ የአማራ ክልልም ቢሆን ከዚህ መማር አለባቸው። ሲጀመርም ከዛ መማር ነበረባቸው። ግጭቱን ሲጀምሩ ሰራዊቱ ላይም በህዝቡ ላይም እና በክልሉ ላይ መተኮስ ሲጀምሩ መቼም ከርቀት ሳይሆን ከቅርበትም መማር ይገባ ነበር።
በክልሉ በተከናወኑ ህዝባዊ የውይይት መድረኮች ላይ የሰራዊቱ አመራሮች ጭምር መሳተፋቸውን ያስታወሱት ሌተናል ጀነራል ብርሃኑ በቀለም ንግግርና ውይይት የሁሉም የታጠቁ ቡድኖች ፍላጎትና እምነት ሊሆን እንደሚገባም ገልጸዋል።
ሰሞኑን የነበረው ኮንፈረንስ አለ በአማራ ክልል ጀነራሎች የመሯቸው በርካታ መድረኮች ነበሩ። ከ7 እስከ 8 የሆኑ መድረኮች። በመድረኩ ላይ ሰራዊቱ involve ያደረገበት ምክንያት አዋጣም ሰላም ነው የሚሻለው የሚል የራሳችንን አስተዋጽኦ ለማበርከት ነው የነበረው። የሰላም team ተቋቁሟል በክልሉ። ክልሉ ያቋቋመው የሰላም council ኡን ጥሪ ተቀብሎ ይሄ ቡድን ወደ ሰላም መምጣት አለበት። ማሸነፍ የሚቻልበት ምንም እድል የለም በጉልበት። ማሸነፍ የሚችሉት በሰላማዊ መንገድ ብቻ ነው። ስለዚህ የሰላሙን መንገድ አሁንም ቢሆን ተቀብሎ በሰላማዊ መንገድ እዚህ እንታገለታለን ላለውም ለሚሉትም ህዝብ እፎይታ ለመስጠት፣ ህዝቡ ተረጋግቶ ህይወቱን እንዲኖር ለማድረግ የራሳቸውን ሚና፣ ገንቢ ሚና መጫወት ይኖርባቸዋል።
የሀገር መከላከያ ሰራዊት የሀገሪቱን ሉዓላዊነትና ህገ መንግስታዊ ስርዓቱን የማስጠበቅ ኃላፊነት እንዳለበት ጀኔራል መኮንኑ አስረድተዋል። በዚህም ስልጣንን በኃይል ለመቆጣጠር የሚደረግ የትኛውም የነፍጥ እንቅስቃሴ ውጤት እንደማያመጣም ተገልጿል።
በሰራዊቱ በኩልም ያን ምክር በዛ ጊዜም ለመስጠት ተሞክሯል። ይሄ አያዋጣም ብለናቸዋል። ይሄ ቡድን መሪዎች የሚባሉት ለማረጋጋት ወደ ግጭት እንዳይገቡ ለማድረግ በተደጋጋሚ ስብሰባዎች፣ ውይይቶች አድርገንላቸዋል። እንደማያዋጣም ነግረናቸዋል። የእኛ ተልእኮ ህገ መንግስቱን፣ ህገ መንግስታዊ ስርዓቱን ከየትኛውም ጥቃት መከላከል ነው እና የሀገር ሉዓላዊነት መጠበቅ ነው። ህገ መንግስቱን፣ ህገ መንግስታዊ ስርዓት መጠበቅ ማለት በጉልበት ወደ ስልጣን መምጣት አይቻልም። በሰላማዊ መንገድ ብቻ ነው ወደ ስልጣን መምጣት የሚቻለው። ጊዜውን ጠብቆ ተወዳድሮ በምርጫ ወደ ስልጣን ከመጣ ለነሱም ቢሆን በሰላማዊ መንገድ ወደ ስልጣን ለመጣ ሰላም ተሰጥተን እንታዘዛለን። ሰራዊቱ professional ሰራዊት ነው። ውግንናችን ለህገ መንግስታዊ ስርዓቱ፣ ለህገ መንግስቱና ለሀገር ነው፣ ለህዝቡ ነው እና ብለን በግልጽ ነግረናቸዋል። ተደራጅታችሁ በሰላማዊ መንገድ ታገሉ ብለን ነበር የዛ ጊዜ።
በአማራ ክልል የተቀሰቀሰውን ጦርነት በሰላማዊ ንግግር ለመፍታት 15 አባላት ያሉት የሰላም ካውንስል መቋቋም የሚታወስ ነው።